ዛሬ ላይ ሆነን ትላንትን በትዝታ እንዲህም ነበር ብለን እናየዋለን። መጪው ጊዜ ለእርሶ ምን ይዟል? ለአንዳንዶቻችን መጪው ዘመን ነገሮችን ያለ ድካም በቀላሉ የምንተገብርበት ነው። ለሌሎች መጪው ዘመን ታላላቅ ስልጣኔን መፍጠር ነው። ለአንዳንዶቻችን መጪው ዘመን ያለምነውን በእውን የምንኖርበት ነው። ለሌሎች መጪው ዘመን ከምንወዳቸው ጋር በተለየ እይታ የምንተሳሰርበት ነው። ለነሱ ደግሞ መጪው ዘመን ፈጽሞ የማይታወቅና የማይገለጽ ነው። ለአንዳንዶች መጪው ዘመን መልካም ዕድሎችን ከደስታ ጋር የሚያጣጥሙበት ነው። ጥራት ካለው የ banking አገልግሎትም በላይ አዲስ የኑሮ ዘይቤን ከሚያላብሰው ኦሮ ዲጂታል ጋር የወደፊቱ አሁን ጀምሯል። ለአጠቃቀም ምቹ፣ ሁሉም በአንድ ከያዘው የ digital banking አገልግሎት ከሆነው ኦሮ ዲጂታል ጋር ነገን ዛሬ ይጀምሩ። ኦሮሚያ ባንክ፣ ለስኬቶ እንተጋለን።
ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምናመሻችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ኦሮሚያ ባንክ እንደ ዘውትር ሁሉ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። ከዘገባዎቹ ጋር ሀብታሙ ተፈራ ነኝ። ከግብርና ታክስ ጋር ተያይዞ የሚፈጸሙ ህገወጥ አሰራሮችን ለመግታት ሁሉም ነጋዴ ህጋዊ የደረሰኝ ግብይት ሊከተል እንደሚገባ የአዲስ አበባ ገቢዎች ቢሮ አሳሰበ። ኢቲቪ መርካቶ አካባቢ ያነጋገራቸው ነጋዴዎች ከሰሞኑ ከደረሰኝ ጋር ተያይዞ እየተፈጠሩ ያሉ ችግሮችን ህጋዊ ነጋዴዎችን እንዳይጎዱ ጥንቃቄ እንዲደረግም ጠይቀዋል። አለም ይልፉ።
በአዲስ አበባ መርካቶ አካባቢ የሚገኘው እህል በረንዳ ለወትሮው በርካታ ግብይት የሚከናወንበት፣ በአካባቢው ያሉ ሰራተኞችም በስራ የሚወጠሩበት ነበር። ባለፉት 4 ቀናት ግን በአካባቢው የስራ መቀዛቀዝ ተስተውሏል።
ለአንድ 3 ቀን ሆኗል። አሁን አርብ ዕለትም አልገባም። ትላንት ሰኞም የገበያ ቀን ነው፣ መግባት አለበት። አርብም የገበያ ቀን ነው። ዛሬም እንደዚሁ ጭራሽ ይህን ፍራቻና ይሄ ወሬ በጣም በማናፈስ ትዘረፋላችሁ፣ እንደዛ እየተባለ ይታሸግባችኋል፣ ይቀማል እየተባለ ይባላል። እዚህ አካባቢ የዞር የሚያሽግም የለም፣ እንትን የሚዘጋም የለም፣ የሚሸሽም የለም። የመጣለትን ይገዛል።
ዙሪያው በረንዳ ይኸው ከአርብ ጀምሮ ይሄ ህዝብ እየተባላ ነው ያለው። ይሄ ያጣ ለምንድን ነው? በደረሰኝ ጉዳይ ነው።
የአዲስ አበባ ገቢዎች ቢሮ በበኩሉ አዲስና የተለየ አሰራር አለመጀመሩን በመግለጽ ሕጋዊ ደረሰኝን መሰረት ያደረገ ግብይት እንዲኖር ስራዎች መጠናከራቸውን ተከትሎ የተፈጠረ ውዥንብር ነው ይላል።
የተለያዩ አስተሳሰቦች እና ሀሳቦች በነጋዴው ማህበረሰብ ውስጥ ስለተሰራጨ በዚህ ምክንያት ተደናብሮ ወይም ተደናግጦ እቃውን ወደ ውስጥ የሚያስገባውም ያለማስገባት ሁኔታ አለ። ያስገባውም ደግሞ የመፍራት ሁኔታና እሱን ተከትሎ ገበያው ላይ ያለውን መቀዛቀዝ ፈጥሮታል የሚል ነው ያለኝ እምነት እኔ እንጂ አዲስ ነገር የፈጠርነው ነገር የለም። ቁጥጥር የነበረ ነው። እንደውም በተለየ ሁኔታ ቁጥጥር ስናደርግ አከፋፋዮች፣ አምራቾች፣ አስመጪዎች ላይ ትኩረት ለማድረግ እንድንችል ያለደረሰኝ የገዛችሁትን እቃዎች እንደ መሸጋገሪያ አሁን መዝግባችሁ ለባለስልጣኑ አሳውቁ፣ ከዚህ በኋላ ግን በደረሰኝ ሽጡ ብለን አወያይተን ነው ወደ ስራ የገባ ነው።
ነጋዴዎችና በአካባቢው በተያያዥ ስራዎች የተሰማሩ ግለሰቦች ምርቶቹን ከሚረከቡባቸው አርሶ አደሮች ደረሰኝ ማግኘት አለመቻላቸው ችግሩን አዳጋች አድርጎታል ብለዋል።
እኛም በየክልሉ ስንሄድ እህሎች ተሰብስበው ነው ገበያ የሚሄዱት። 10 ኪሎ 15 ኪሎ እየሰበሰበ እዛ ያለው አካባቢ agent ይሰበስብና ለአንድ ነጋዴ ያስረክባል። ያ ነጋዴ ነው እዚህ ላለ agent በውክልና የሚሰጠው። So እዚህ ያለው ውክልና ያለው አካል ደግሞ ህጋዊ ፍቃድ አውጥቶ የሚሰራ አለ፣ የማይሰራ አለ። የማይሰራውን ወደ ህግ ማዕቀፍ አስገብቶ ገበያውን የማስተካከል ስራ መስራት መቻል አለበት። የሚሰራውም እየከፈለ ያለውም እየተጎዳ ነው።
ደረሰኝ ገበሬው ከየት ያምጣ ነው። በቃ እዚህ ጋር ነው አሁን ችግሩ። እኔም አልገዛህም ደረሰኝ አምጣ ተብያለሁ አለው። እዛ ክፍለ ሀገር የሚገዛው ነጋዴ ለገበሬው እኔ ገበሬ ነኝ ከየት ላምጣ ነው አሁን ችግር ያለው እዚህ።
ለችግሩ የመፍትሄ አሰራሮችን እየተገበረ እንደሚገኝ የገለጸው የአዲስ አበባ ገቢዎች ቢሮ በግብይት ስርዓቱ ላይ አንዳንድ አካላት ወደ ህጋዊ ስርዓቱ ላለመግባት የሚፈጥሩትና የሚያደርጉት ውዥንብር ስራውን አዳጋች አድርጎታል ብለዋል።
ግብር ከፋዮቻችን ምርቶቻቸውን ሲገዙ ደረሰኝ መስጠት ከማይችሉ አካላቶች በሚገዙበት ጊዜ የግዢ ማስመስከሪያ የሚባል ደረሰኝ እራሳቸው አሳትመው ሻጮቻቸውን አስፈርመው ማረጋገጫ ከነሱ ተቀብለው የሚያስይዙበት አግባብ አለ። ስለዚህ ከነሱ የሚመጣ ንብረት ወይም እቃ ደረሰኝ እነሱ ይሰጣሉ ሳይሆን እራሳቸው አስፈቅደው ያሳተሙትን ደረሰኝ ነው ለነሱ ቆርጠው የሚሰጡትና እነሱም የሚያወራርዱበት ማለት ነው። ስለዚህ ያለ ደረሰኝ ገዝቼ ነው የሚለው ከአርሶ አደር ገዝቶ የተቸገረበት ሁኔታ ምናልባትም ካለመረዳት ካልመጣ በስተቀረ ችግር ሆኖ አይደለም ማለት ነው። Already በስርዓት የተበጀለት ይሄ ምናልባትም ወደ ትክክለኛው ስርዓት ላለመምጣት የሚደረግ እነሱንም መሸፈን ካልሆነ በስተቀረ በስርዓት ያልተበጀለት መሰረታዊ ችግር የሆነ ጉዳይ አይደለም ማለት ነው።
ከህጋዊ የደረሰኝ ግብይት ጋር ተያይዞ ችግር የሚፈጥሩ አካላትን በህግ የመጠየቁ ስራ ተጠናክሮ የሚቀጥል ይሆናል ተብሏል። ይሁንና በተለይ ከሰሞኑን በተለያዩ አካላት ምርት እንደሚወርስና እንደሚያሽግም ተደርጎ የሚነሳው መረጃ ሐሰት መሆኑንና ይህንንም የማድረግ ስልጣንም ሆነ ኃላፊነት እንደሌለው የአዲስ አበባ ገቢዎች ቢሮ አስታውቋል።
የካፒታል ገበያን ለሁሉም ተሳታፊዎች በእኩል መጠን ተደራሽ ማድረግ እንደሚገባ የብሔራዊ ባንክ ገዢ ማሞ ምህረቱ ገለጹ። የኢትዮጵያ ካፒታል ገበያ ባለስልጣን የመጀመሪያ ጉባኤውን በአዲስ አበባ ማካሄድ ጀምሯል። ወይንሸት ደጀኔ ተጨማሪ አላት።
የኢትዮጵያ ካፒታል ገበያ ባለስልጣን እያካሄደ ያለው ጉባኤ ከፍተኛ የመንግስት ባለስልጣናት፣ የፋይናንስ ዘርፍ አመራሮችና ዓለም አቀፍ የፋይናንስ ተቋማትን ያሰባሰበ ነው። የካፒታል ገበያ ዘመናዊ የፋይናንስ ስርዓትና አማራጭ የፋይናንስ ምንጮችን ለማካተት ያግዛልም ሲሉ የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ተናግረዋል።
It will also allow the government to adapt and utilize modern financing alternatives by participating
የካፒታል ገበያው መንግስት ዘመናዊ የፋይናንስ ስርዓት አማራጮችን ለመተግበርና ለመጠቀም እድል ይሰጣል።
a strong localized market that is customized for institutional and retail investors, inclusive new finances, and provide quality funding for
የሚተገበረው የዕለት ገበያ ሁኔታ ለኢንቨስተሮች፣ ለባለሀብቶች፣ ለተቋማት ምቹ የሆነ መረጃ በማቅረብ የመንግስት ገቢን ያሳድጋል።
In recent years, as you know, by forming the clearing market, we have successfully engaged the private sector in finance.
ለባለሀብቶችም አማራጭ የገንዘብ ምንጮችን ያሰፋል።
የብሔራዊ ባንክ ገዢ ማሞ ምህረቱ የካፒታል ገበያውን ለሁሉም ባለድርሻ አካላት በፍትሐዊነት ተደራሽ ማድረግ ይገባልም ብለዋል።
We should aim to make our markets as accessible as possible, both to those on the saving side and to those on the side.
በሚቻለው መጠን የካፒታል ገበያውን ተደራሽ ማድረግ ይገባል።
In this respect, it's noteworthy that IPO issue underway right now, namely that of Ethio Telecom, has been designed to be as accessible as possible to ordinary Ethiopians.
ገንዘብ በሚቆጥበው እንዲሁም መዋለ ንዋይ በሚያፈሰው በኩል እኩል ተደራሽነትንም ማረጋገጥ ይገባል። በቅርቡ ኢትዮ ቴሌኮም ያቀረበው የአክሲዮን ሽያጭ ለሁሉም ኢትዮጵያዊ ተደራሽ በሆነ መንገድ ተዘጋጅቷል። በተመሳሳይ ከዚህ በኋላ ለገበያ የሚቀርቡ የአክሲዮን ድርሻዎችም ለሁሉም እኩል መጠን ተደራሽ ይሆናሉ ብዬ ተስፋ አደርጋለሁ።
I hope this spirit and special effort to be as inclusive as possible also helps guide.
በአዲስ አበባ ለ3 ቀናት የሚካሄደው የካፒታል ጉባኤ የኢትዮጵያን የፋይናንስ ዘርፍ አቅጣጫ ሊያስይዝ የሚችል የካፒታል ገበያ መፍጠር ላይ አስተዋጽኦ ይኖረዋል ያሉት ደግሞ የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ሀና ተልዕቁ ናቸው።
We are particularly interested in exploring capital pooling mechanisms.
በተለየ ሁኔታ ትኩረት የሰጠነው ጉዳይ ጥቃቅንና አነስተኛ ተቋማት የሚያስፈልጋቸውን የገንዘብ ድጋፍ ማሰባሰብ የምንችልበት አሰራር መዘርጋት ላይ ነው። ጉባኤው የኢትዮጵያን የፋይናንስ ዘርፍ አቅጣጫ ለማስያዝ የሚያስችል የካፒታል ገበያ መፍጠር ላይ የራሱ አስተዋጽኦ ይኖረዋል።
በጉባኤው ግልጽነትና የኢንቨስተሮችን ጥበቃ ለማጠናከር እንዲሁም ለኢትዮጵያ የካፒታል ገበያ ቁጥጥር ማዕቀፍ ጠንካራ መሰረት ለመጣል ሲዘጋጅ የቆየው የሰነደ መዋለ ንዋዮች መመሪያ ይፋ እንደሚደረግም ይጠበቃል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር በ119 ብር ከ20 ሳንቲም እየተገዛ በ121 ብር ከ58 ሳንቲም እየተሸጠ ውሏል። ኦሮሚያ ባንክ በበኩሉ አንዱን የአሜሪካን ዶላር በ121 ብር ከ30 ሳንቲም እየገዛ በ123 ብር ከ73 ሳንቲም እየሸጠ ውሏል። እነዚህና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ ግብይት መረጃዎችን ተከታትለን እንመለስ።
ክቡራን ተመልካቾቻችን፣ ለምሽቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። በሰላም እደሩ።